አርቲስት ሲባል ብዙዎች ይመለከቱታልና ቅሌትና ውርደት ከነሱ ዘንድ አይጠፋም። አንዳንዶች እጅን በአፍ የሚያስጭኑ ቅሌቶች ሲሆኑ፣ ሌሎቹ ደግሞ ፈገግ የሚያስብሉ አጋጣሚዎች፣ ወዲህ ደግሞ በድብቅ የተቀረጹ ሰውኛ ሚስጥሮችን አሰባስበን ይዘናል። የሰው ስህተትን መመልከት አንድም መማሪያ አንድም መዝናኛ ነውና በደረጃ እንቃኛቸዋለን። ለዚህ ቻናል አዲስ ከሆናችሁ like ማድረግ እንዳይረሳ። አንደኛ፣ አዲስ ዓለም ጌታነህ። በሰራቻቸው በርካታ ፊልሞች ተወዳጅነትን ያተረፈችውና በየጊዜው በየማህበራዊ ሚዲያዎች ማትታየው አርቲስት አዲስ ዓለም አንዴ ብቅ ስትል ግን መነጋገሪያ ከመሆን አትተርፍም። ይህ ከመኝታ ቤት ያመለጠ ቪዲዮ አድናቂዎቿን እጅግ ያስደነገጠም ቪዲዮ ነበር። በእርግጥ አርቲስቷ አንድ ሰሞን ያፈቀርኩት ሰው ባለትዳር ሆኖ ተገኘ እያለች ስቅስቅ ብላ ማልቀሷም የቅርብ ትውስታችን ነው። ስሟ ከናሁሰናይ ጋር የመነሳቱን ጉዳይ ወደ ጎን ትተን ወደ ቀጣዩ እንለፍ። ሁለተኛ፣ ትዕግስት ሚልኬሳ በሰንሰለት ድራማ ትታወቃለች። ታዲያ ይሄ ዝና በቀረባት ያስባለውን ጉድ በዛው ሰሞን ነበር ያፈተለከው። በባለትዳር ቤት ከባለትዳር ወንድ ጋር አልጋ ላይ ያለች ነበረ የሰውየው ባለቤት እጅ ከፍንጅ የያዘቻቸው። ሶስተኛ፣ ማራማዊት አባተ። ማራማዊት ዝነኛ ከሆነች በኋላ ያላሰበችው ፎቶ ተለቆባታል። ያኔ ገና ወደ ጥበቡ ዓለም ሳትገባ በፊት ከልጅነት ፍቅረኛዋ ጋር የተነሱት ፎቶ ጊዜ ጠብቆ የልጅነት የከንፈር ወዳጇ ዝነኛ ስትሆን ፎቶን ለቆባታል። ይህም ለብዙ ዝነኛ ለሆኑም ላልሆኑም ሰዎች የማንቂያ ደውል ሆኖ አልፏል። በደህና ጊዜ የኔ ሰው ብለው አንሶላ የተጋፈፉት ሰው ጊዜና ሁኔታ ሲቀየር የእርቃን ፎቶን እንደ ማስፈራሪያ መጠቀሙ አይቀሬ ነውና ለብዙዎች ትምህርትም ሆኗል። አራተኛ፣ መቅደስ ደበሳይ። ከዚሁ ከመኝታ ቤት ምስሎች ፈቀቅ ሳንል መቅደስ ደበሳይን እናገኛለን። የመቅደስን ለየት የሚያደርገው ቪዲዮን የቀረጸችው ራሷ መሆኗ ነው። በጊዜው የኢቢኤስ ቴሌቪዥን ፕሮግራም አቅራቢ የነበረችው መቅደስ በዚሁ ምስል ምክንያት ብዙ ፈተናዎች ደርሶባታል። ስራዋን ለማጣትም ጫፍ ደርሳ እንደነበር ይታወሳል። በዚህ ጊዜ አንጋፋውና ልበቀናው ጋዜጠኛ አስፋው መሸሻ ስሙ ይነሳል። መቅደስን ደጋግፎና አባብሎ ወደ ስራው የመለሳት እሱ እንደሆነ መቅደስ በእንባ ታጅባ ውለታውን ታስታውሰዋለች። አምስተኛ፣ ዳናይት መክብብ። ወደ ሚዲያ ከመጣች በኋላ በርካታ የአፍ ወለምታዎችንና ያልተገቡ ድርጊቶችን ስታረግ ትስተዋላለች። የትኞቹም ስህተቶቿ ግን ከዚህኛው ስህተቷ አይበልጥም። በዚህ ቪዲዮ ቤተሰቦቿን እንዳሳዘነችና ወደ ሚዲያ የመጣችበትን ቀን እንድትረግም ያደረጋት አጋጣሚ እንደነበር በአንድ ቃለ መጠይቋ ላይ አለባብሳ ስለ ጉዳዩ ተናግራለች። የዳናይትን ጉዳይ ለየት የሚያደርገው ደግሞ ጉዳዩ የተፈጠረው live ላይ መሆኑ ነበር። ሀገር ሰላም ብላ ስትዝናና ያደረችው ዳናይት ከስካሯና ከድካሟ ማለዳ ስትነቃ በሌሊት የሰራችው ስህተት እንደ በሽታ ተዛምቶ በየቦታው ስሟ ሲነሳና የወላጆቿም ስም አብሮ ሲነሳ እጅግ ከባድ ጊዜ እንደነበር ታስታውሰዋለች። ስድስተኛ፣ ማስተዋል ወንደሰን። ብዙ አርቲስቶች ከባለ ሀብቶች ጋር ድብቅ ግንኙነት እንዳላቸው ይነገራል። ማስተዋል ወንደሰንም በጊዜው የገጠማት ይኸው ነበር። አንድ የአዲስ አበባ ባለሀብት ሊደፍረኝ ሞከረ ብላ ሮሮዋን ለሕዝብ ብታሰማም የኋላ ኋላ ግን ጉዳዩ ሲጣራ ከባለ ሀብቱ ጋር በገንዘብ ባለመስማማቷ ምክንያት የፈጠረው ዥንብር እንደሆነ ታውቋል። የአርቲስቶቹንና የባለ ሀብቶቹን ጉዳይ በሌላ ቪዲዮ በሰፊው የምንመለስበት ይሆናል። ታዲያ በድጋሚ እንድንገናኝ ይሄንን ቻናል subscribe ማድረግ አትርሱ። ሰባተኛ፣ እንዳልካቸው ዘነበ። ያኔ በጄቲቪ ለሚተላለፈው ትዝብት ለሚለው ፕሮግራም ቀረጻ ላይ የተናገረው አንገት የሚያስደፋ ንግግር በጓደኛው በኩል ተለቆበታል።
በጣም ነው የደከመኝ። በጣም ነው የደከመኝ። በጣም ነው የደከመኝ። በጣም።
እንዳልክ ስለዚህ ቪዲዮ ሲናገር ይቅር ብዬዋለሁ የለቀቀብኝ ልጅ ብሏል። ችግሩ ራሱን እንደ ተበዳይ ብቻ ማየቱ ነው። ለዚያውም የቴሌቪዥን ፕሮግራም ቀረጻ ላይ ካሜራ እንደተደቀነ እያወቀ የትና እንዴት እንዳደረ የራሱን ጉድ ሲዘከዝክ ተይዟል። አሁን ላይ እንዳልካቸውና ማስተዋል እምነታቸውን ፕሮቴስታንት አድርገው በአንድ church ውስጥ የሚያመልኩና የሚገናኙ ጓደኛሞች ሆነዋል። ስምንተኛ፣ ጋዜጠኛ ቤተልሔም። በኤልቲቪ በሚተላለፍ ፕሮግራሟ ላይ ጋዜጠኛ ቤተልሔም የአፍ ወለምታ አጋጥሟት ነበር።
እኛ ከምንበላው
ጠንካራ የፖለቲካ ጥያቄዎችን በማንሳት የምትታወቀው ቤቲ ሌላም አጀብ የሚያስብል ነገር ገጥሟት ነበር። ይህም እንግዲህ በስራ ላይ ከሚያጋጥሙ አዝናኝ ገጠመኞች አንዱ ይመደባል። ስራ ካለ መቼስ ስህተት አይቀሬ ነው። ዘጠነኛ፣ ጋዜጠኛ ትዕግስት ጋሻው። የአፍ ወለምታ አሊያም የቃላት ግድፈት ከተነሳ የፋናዋን ጋዜጠኛ አለማንሳት አይቻልም።
ዶክተር አብዱል ቃድር አህመድ አብዱዛራቅ አብዱል ቃድር
አብዱረዛቅ።
አብዱዛራቅ።
ከዚህ ባሻገር ጋዜጠኛዋ እጅግ ተወዳጅና ጎበዝ የራዲዮና የቴሌቪዥን ፕሮግራሞችን በማዘጋጀት ትታወቃለች። 10ኛ፣ ሃናን ታሪክ። የአፍ ወለምታን በሃናን እንዝጋው። ሃናን ታሪክ አምባሳደር በሆነችበት የኮስሞቲክስ ምርቶች ላይ በእንግሊዝኛ ንግግር እንድታረግ ተጋብዛ በስተመጨረሻ ቃላቶች ሲከዷት የአንድ ሰሞን መዝናኛም ነበረች።
አመሰግናለሁ። Enjoy your
እኔ እኮ ተዘጋጅቼ ነበር የገባሁትም ብላለች ሃናን ስለ ሁኔታው ስትጠየቅ። ሳሮን አየልኝ ከጅምሩም አነጋጋሪ በመሆን አትታማም። የተዋረደችባቸው አጋጣሚዎችን በርከት ከማለታቸው የተነሳ ጥቂቶቹን ብቻ እናነሳለን። የሳሮን ስህተት ከሰውነቷ ጋር አይገናኝም። ይልቁንም በአንድ ካፌ ከሰው ጋር ተጣልታ ለጆሮ የሚሰቀጥጡ ስድቦችን እያከታተለች ስትሳደብ በድብቅ ካሜራ ተቀርጾ ወጥቶባትም ነበር። ቀጣዩ ኢትዮጵያው ካልሆነ የአንድ ሰሞን ፍቅረኛዋ ጋር የተለቀቀው ቪዲዮም ሌላኛው አሳፋሪ ቪዲዮም ነበር። ሌሎቹ የሳሮን ሚስጥሮችን ከለል አድርገን ወደ ቀጣዩ እንለፍ። ቤዛዊት መስፍን በዳና ተከታታይ ድራማ ትታወቃለች። በድፍረት የልጥጥ ልጅ ነኝም ስትል ስለ ቤተሰቦቿ በድፍረት ትናገራለች። ከ9 ዓመት በፊት ነበር እስር ቤት ያስገባትን ተግባር የፈጸመችው። ጉዳዩ ቼክ የማጭበርበር ወንጀል ነበር። በዚህም እንግዲህ አርቲስቷ ለ6 ወር እስር ቤት ገብታ ቅጣቷን ጨርሳ አድናቂዎቿንና ያዘነባትን ሕዝብ ሁሉ ይቅርታ ጠይቃለች። የእስር ቤት ቆይቷንም ስታስታውስ ብዙ ታሪኮችን የሰማሁበት፣ ብዙ ከኔ ባሰ ጉዳይ ያላቸው ሰዎች እንዳሉ ያወቅኩበት ነበርም ትላለች ቤዛዊት መስፍን። ሄኖክ ድንቁም ተዋናይ ሄኖክ ድንቁ ስሙ ሁሌ የሚነሳው ለቁጥር ካስቸገሩ ፍቅረኞቹ ጋር ነው። ታዲያ የሱ ጉዳይ አንድ አደባባይ ስለወጣ እንጂ ከሱ የባሱ ወንዶች እንዳሉም እናውቃለን። ታዲያ የሄኖክ ባስ ያለው አንድ ሰሞን ለአንዷ ፍቅረኛው የላከው የድምጽ መልእክት መውጣቱ ነበር።
ደህና ነሽ የኔ ፍቅር፣ የምወድሽ፣ የማስብሽ፣ የምጨነቅልሽ።
መሰሉ ፋንታውን በድምጿ ስርቅርቅነቷ ሁሉንም ሰው ያስማማችው መሰሉ ፋንታውን አለምዬ ናና እያለች የብዙዎቹን ልብ ማንሰፍሰፍ ትችልበታለች። ታዲያ ከቅርብ ጊዜ ወዲህ ግን በ night ክለቦች መድረክ ላይ የምታደርጓቸው ነገሮች ለብዙዎች ቅሬታን የፈጠረ ጉዳይም ሆኗል። ከሴት ልጇ ጋር መሳሳምና ከመድረክ መፈንገል ሲያጋጥማት ታዲያ መሰሉ ብዙ አልደነቃትም። የ night ክለቦችን ጉድና የአዲስ አበባ ሌሊቶች በሌላ ቪዲዮ በሰፊው የማስቃኛችሁ ይሆናል። ማህደር አሰፋም መዲ በተባለች ገጸ ባህሪም ብዙ ሰዎች ይወዷታል። ታዲያ ማህደር አሰፋም ድንገት ከፊልም ስራ ጥፍት ማለቷን ተከትሎ የት ጠፋች ተብሎ ሲጠየቅ ሼውን እንደጠበሰች አሉባልታዎች ይነገሩም ነበር። በቅርቡ ግን አርቲስቷ ከሼው እግር ላይ ቁጭ ብላ የሚያሳይ ፎቶም ወጥቶባታል። በእርግጥ ከህዝብ የተደበቀ ጉዳይ ስለነበር እንጂ የአንድ ወንድ ልጇ አባትም ሼው እንደሆኑ ተሰምቷል። ታዲያ በዚህም አርቲስቷ ቅንጡ ኑሮ ከሚኖሩ አርቲስቶች ተርታ እንድትመደብ አድርጓታል። ውድ የጉዞ በዓለም ቤተሰቦች፣ ለዛሬ ይዤላችሁ የመጣው ዝግጅት ይህን ይመስል ነበር። በቀጣይ እንድንገናኝ ይህን channel subscribe አድርገው ቪዲዮን like ማድረግ እንዳይረሱ።